ዕብራውያን ምዕራፍ 9 ከቁጥር 16 እስከ 22 የጌታ ቃል እንደዚህ ይላል። በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። ኑዛዜ በሚኖርበት ጊዜ የተናዛዡን ሞት ማረጋገጥ የግድ ነው። ምክንያቱም ኑዛዜው የሚጸናው ሰውየው ሲሞት ብቻ ነው። ነገር ግን ተናዛዡ በሕይወት እስካለ ድረስ ኑዛዜው ዋጋ አይኖረውም። ስለዚህ የመጀመሪያው ኪዳን እንኳ ያለ ደም የጸና አልነበረም። ሙሴ እያንዳንዱን የሕግ ትእዛዝ ለሕዝብ ሁሉ ከተናገረ በኋላ የጥጆችን ደም ከውሃ ከቀይ የበግ ጠጉርና ከሂሶጵ ጋር ወስዶ በመጽሐፉና በሕዝቡ ላይ ረጨው። እንዲህም አለ፣ እንድትጠብቁት እግዚአብሔር ያዘዛችሁ የኪዳኑ ደም ይህ ነው። እንዲሁም ድንኳኒቱንና ማገልገያ ዕቃውን ሁሉ በደም ረጨው። በእርግጥ ከጥቂት ነገሮች በስተቀር ሁሉም ነገር በደም መንጻት እንዳለበት ሕጉ ያዛል፣ ደም ሳይፈስ ስርየት የለምና። ጌታ የተመሰገነ ይሁን። እስከ ባለፈው ሳምንት ድረስ ላለፉት 3 ሳምንታት ይመስለኛል የኢየሱስ ደም ዙሪያ ላይ አብረን ብዙ ስንካፈል ቆይተናል። የኢየሱስ ደም ዙሪያ ላይ ብዙ ወደ ኋላ እየተመለስኩ አልናገርም። ምክንያቱም ክፍሎቹ ራሳቸው በጣም ተመሳሳይ ነገሮችን የዚህ ደብዳቤ ጸሐፊ ደጋግሞ ያነሳል። አንድ ጉዳይ ተደጋግሞ ከተነሳ የዛ ክፍል ዋና ሐሳብ ስለሆነ የዚህ ደግሞ ደብዳቤ ጸሐፊ specially ዕብራውያኑ አይሁዳውያን ስለሆኑ እንዲያውቁለት የሚፈልገው ነገር አለ። የክርስቶስን የመስቀል ስራ፣ በዚያ ላይ ደግሞ የፈሰሰውን ክቡሩን የክርስቶስ ደም፣ መስዋዕትነቱን፣ ሊቀ ክህነቱን በደንብ አድርጎ እያስረዳ ነው እየመጣ ያለው። እኛም አብረን ከእነሱ ጋር ተከትለናቸው ነው የምንመጣው እና የፈሰሰ ደም አለ ብለን በጣም ረዘም ያለ ጊዜ ተነጋግረናል። ባለፈው ሳምንት በክርስቶስ ደም ምክንያት ድል አለን ብለን እሱን ተናግሬ ነው አይደል የጨረስኩት። በክርስቶስ ደም ምክንያት የተገኘ ድል አለ። ራእይ 12 11 አካባቢ ሄደን እንዳነበብን አስታውሳለሁ። ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱት አይደለም የሚለው? ከበጉ ደም እና ከምስክርነታቸው ቃል የተነሳ ድል ነሱት። ስለዚህ የኢየሱስ ደም የድላችን ምክንያት ነው። ባለ ድል የሆንነው፣ አሸናፊ የሆንነው ከኢየሱስ ደም የተነሳ ነው። ማንም በሌላ መንገድ በምንም አይነት መንገድ ድል ሊያደርግ አይችልም። ጠላታችን ዲያብሎስ ነው። ድል የተደረገው በክርስቶስ ኢየሱስ የመስቀል ስራ ነው። የእኛ ድል የጸናውና የተረጋገጠው ከኢየሱስ ደም የተነሳ ብቻ ነው። ምንም ነገር በእግዚአብሔር ቤት ውስጥ ከተለማመድን ከኢየሱስ ደም የተነሳ እንለማመዳለን። ምንም ነገር የምናደርገው ከሆነ በእግዚአብሔር ቤት ውስጥ ከኢየሱስ ደም የተነሳ እግዚአብሔር ይቀበለናል። ክብር ለእግዚአብሔር ይሁን። Even center of worship ኣችን ክርስቶስ ኢየሱስና በመስቀል ላይ የሰራው ስራ አይደል? እግዚአብሔር ይመስገን። ይህንን ተናግረናል። እንደገና ዮሐንስ ወንጌል ምዕራፍ 6 ነው 7 ላይ ሄደን ደግሞ አይተናል አይደል? ስጋዬን ያልበላ ደሜን ያልጠጣ የአባቴን መንግስት ሊወርስ አይችልም ያለበት ላይ ስጋዬን በልታችሁ ደሜንም ጠጥታችሁ የዘላለም ሕይወት፣ ስለዚህ የኢየሱስ ደም የዘላለም ሕይወት ማግኛ ነው፣ የኃጢአት ስርየት መቀበያ ነው የሚሉት እነሱን ተመልክተናል። ከዛ ቁጥር 15 ደግሞ ስለ ርስት እሱን ምዕራፍ 10ም ላይ በደንብ ስፋት ስለሚያነሳው እሱን አብረን ባለፈውም እሱንም እንዳነሳው ታስታውሳለሁ። ክብር ለኢየሱስ ይሁን። ከዛ ከቁጥር 16 ጀምረን ደግሞ ዛሬ በጣም ትንሽ ሐሳብ አብረን እንካፈልና እጨርሳለሁ። ይሄ በጣም አስገራሚ ጸሐፊ ነው። በጣም አስገራሚ ጸሐፊ ነው። ሰዎቹን ለማስረዳት የሚሄድበት ርቀት በጣም ያስደንቀኛል። እና ከላይ ቁጥር 15ን ስለ ርስት አወራና ከዛ ርስቱን የምናገኝ ሰዎች እኛ ባለ ተስፋ ሆነን የተቀመጥን በሰማይ የተዘጋጀ ርስት የሚጠብቀንን እኛን ከዚህ ርስት ጋር የምንገናኝበትን መንገድ የዚህ ደብዳቤ ጸሐፊ ደግሞ እንደገና ግልጽ እያደረገ ግልጽ እያደረገ ይናገራል። ቁጥር 16 እና 17 ምንድን ነው የሚለው? ኑዛዜ በሚኖርበት ጊዜ የተናዛዡን ሞት ማረጋገጥ ግድ ነው። እሺ፣ ቁጥር 17 ምክንያቱም ኑዛዜ የሚጸናው ሰውየው ሲሞት ብቻ ነው። ነገር ግን ተናዛዡ በሕይወት እስካለ ድረስ ኑዛዜ ዋጋ። በጣም አስገራሚ ሰው ነው። በጣም ትክክለኛ logic ነው አምጥቶ እግዚአብሔር ለኛ የሰጠንን ርስት እንዴት አድርገን እንደምንወርስ እያቀረበ ያለውና አሁን ይሄ ሰውዬ ምንም አሁን ወደ text ኡ ገና አልመጣም አይደል?
ወደሚያነሳው ሀሳብ እኮ አልመጣም። አሁን ቁጥር 16 እና 17 እኮ ኑዛዜው እውነት እንዲሆን የተናዛዡን ሞት ማረጋገጥ ግድ ነው። የተናዘዘው አካል እስካልሞተ ድረስ የተናዘዘለት ሰው የተናዛዡን ቃል ተሸክሞ ሄዶ ርስት አለኝ ይገባኛል እወርሳለሁ ማለት አይችልም። ስለዚህ ኑዛዜ የተቀበለ ሰውዬ ቁጭ ብሎ የተናዛዡን ሞት ይጠብቃል። ኑዛዜው እንዲረጋገጥ፣ ኑዛዜው confirm እንዲሆን ተናዛዡ መሞቱን ማረጋገጥ ግዴታ ነው። ቃሉን ብቻ መያዝ እንደ ተስፋ ሆኖ እንደ ዋስትና ሊሆነን ይችላል። ነገሩ ግን እውነት ሆኖ የሚጸናው ተናዛዡ ሲሞት ብቻ ነው። Legally የሕግ አካል መጥቶ የተነገራችሁን ወይንም የተቀመጠላችሁን ርስት የሚሰጣችሁ ተናዛዡ በሕይወት አለመኖሩን አረጋግጦ ነው። ስለዚህ ratify የሚሆነው፣ የሚጸናው፣ የሚረጋገጠው፣ እጃችሁ ላይ የሚገባው፣ የኔ ነው የምትሉት፣ ሕጋዊ የምትሆኑት ተናዛዡ ቃል የገባው ተስፋ የሰጠው ሲሞት ነው። ካልሞተ በቀር ኑዛዜው በቃል ብቻ የተቀመጠ ተስፋ ነው። በእርግጥ የሰውየው ነው። በእርግጥ ተስፋ የተገባለት ወይንም የተነገረው ሰውዬ የሱ ነው። የኔ ነው ብሎ ግን በእርግጠኝነት ነገሩን ለመቆጣጠርና ለመውረስ ተናዛዡ መሞት አለበት። ይሄ በጣም normal፣ natural፣ ሁሉም ዓለም ላይ የእኛን ሀገር ጨምሮ ሰው ሁሉ የሚተዳደርበት ነው። ቤተሰብ ከኛ ቀድሞ ያለ ሊያወርሰን የሚፈልግ አካል ካለ ሊሞት ሲል የመጨረሻ ቃል ሲባል እንትኑን ለእንትና፣ እንትኑንም ለእንትና፣ መሬቱን ለምወዳት ለትንሿ፣ ተናዛዡ የሚያወጣት ቃል የመጨረሻዋ ቃል አገሪቷ ላይ ባለ የመጨረሻ ስልጣን ተፈጻሚ ናት። የሰውየው ስለሆነ ልክ ሲሞት አሁን የሰለጠነው ዓለም በጣም ብዙ ሰው ለመንግስት ተናዞ ይሞታል። እኔ ስሞት ይልና በጣም ትልልቅ property ለመንግስት ይሰጣል። አንዳንድ ሰው ደግሞ ለልጁ ይሰጣል፣ ለሌላም ሰው ይሰጣል። ኑዛዜ ግን አሁን ሰውየው እያቀረበ ያለው ኑዛዜ እውነት የሚሆነው ተናዛዡ ሲሞት ነው። ከዛ ውጭ ተስፋ ነው። ክብር ለእግዚአብሔር ይሁን። ሰውየው አሁን ቁጥር 17 ላይ እያቀረበ ያለው እሱን ነው። ሰውየው በሕይወት እስካለ ድረስ ብሎ ምንድን ነው የሚለው? ኑዛዜ ዋጋ አይኖረውም። ቃል ብቻ ነው፣ ንግግር ብቻ ነው። ኑዛዜው ዋጋ የለውም። አለኝ ትላለህ፣ ያንተ አይደለም። ሰው መጥቶ አሳየኝ ቢል የለህም። እና ኑዛዜ የሚለው ቃልና ወደ ላይ ደግሞ ቁጥር 15 ላይ ስትሄዱ ኪዳን የሚል ቃል፣ ኪዳን አይደል? አሁን ኪዳን የሚለው ቃልና ኑዛዜ የሚለው ቃል by the way ሁለቱም አሁን covenant ና testament ብለው የተረጎሙት አንድ የግሪክ ቃል ነው። ዲያቴኬ፣ ዲያቴኬ ኪዳንና ኑዛዜ ማለት ነው። ተመሳሳይ ቃል ነው የሚጠቀመው። እንደው በእውነት ነው የምላችሁ 380 ጊዜ ነው ተጠቅሷል ይሄ ቃል by the way ኪዳን የሚል 380 ጊዜ፣ especially ደግሞ ዲያቴኬ የሚለው የግሪኩ ቃል ለብቻው ማለት ነው 380 ጊዜ፣ አምስት ስድስት የአካባቢ ሊሆን ይችላል ኪዳን ተብሎ የገባው። የተቀረውን በሙሉ የገባው testament፣ እሱም ኪዳን ነው አይደል? በአማርኛ ምንም በለው በእሱ ያዙት፣ covenant ና testament ብላችሁ ያዙት፣ ኪዳን ብቻ ስለሆነ። እና ኑዛዜንም የሚጠቀመው አንድ ወጥ የግሪክ ቃል የሚጠቀመው ለኑዛዜ የሚጠቀመው እሱን ነው። እግዚአብሔር በቀደመው ኪዳን በብሉይ ኪዳን unconditionally እግዚአብሔር ከሰዎች ጋር እንደነዚህ አይነት ነገሮች አድርጎ ያውቃል። Unconditionally ለምሳሌ ከኖህ ጋር እግዚአብሔር ኪዳን አድርጓል። የመጀመሪያ ከኖህ ጋር አድርጓል አይደል? እግዚአብሔር በተገለጠ መንገድ ዘፍጥረት ምዕራፍ 8ና ምዕራፍ 9 ስታነቡ ያለ ሰው ጣልቃ ገብነት ኖህና እግዚአብሔር ሲያደርጉ ኖህ ምንም ያዋጣው ነገር የለም። እግዚአብሔር ኪዳን አረገ። ከዚህ በኋላ ብሎ እግዚአብሔር ይህንን ኪዳን አድርጌያለሁ አለ። ከዛ ደግሞ በጣም ደጋግመን ኪዳንን ስናነሳ የምናነሳው አባታችን አብርሃም ጋር ደግሞ ዘፍጥረት ምዕራፍ 15 ላይ እሱም ጋር ደግሞ ምንም አብርሃም በሌለበት አይደል፣ ሁሌ እንደምንለው አብርሃም ላይ ከባድ እንቅልፍ ጥሎበት አብርሃም ከተኛ በኋላ እግዚአብሔር ብቻውን ኪዳን አድርጎ ሄደ። አብርሃም ከእንቅልፉ ሲነቃ እኔ ብቻዬን አድርጌ ሄጃለሁ፣ አብርሃም አይዞህ አትድከም አለው። ምን ነው እግዚአብሔር ሲለው ለዚህ ኪዳን እኔ የታመንኩ ነኝ አለ። በእምነት ስለሚገኝ ጽድቅ ነው አይደል? አሁን ሁለቱም እየሰበኩ ነው ያሉት። ኖህም እየሰበከ ነው ያለው በእምነት የሚገኝ ጽድቅ ነው። አብርሃምም እየሰበከ ነው ያለው በእምነት የሚገኝ ጽድቅ ነው። ከዛ ዘጸአት ላይ ሲመጣ ግን እግዚአብሔር ኪዳን ሲያደርግ በመካከል የሚሰዋ መስዋዕት ይቀርባል። ከዛ በእነሱ መታዘዝና በእግዚአብሔር ለኪዳን ታማኝ በመሆን መካከል መደረግ ጀመረ። አሁን ዘጸአት ላይ ከእስራኤል ሕዝብ ጋር እግዚአብሔር ሲያደርግ ብቻዬን አረጋለሁ አይደለም ያለው፣ እናንተም ኑ አለ እግዚአብሔር፣ አብረን እናርገው አለ። እናንተ በዚህ በሕጌ ትሄዳላችሁ። ለኪዳኑ እንደ የተጻፈ ቃል ሆኖ የሚቀርበው መጽሐፉ ነው። ለዛ ነው ሙሴ የኪዳኑን ደም የመስዋዕቱን ደም ያመጣና በመጽሐፉ ላይ ረጨው የሚል ሳነብ አስተውላችኋል። መጽሐፉ ላይ ረጨው የሚለው ሁለቱ ኪዳን የሚገቡ አካላት የሚተዳደሩበት ደንብ ማለት ነው። አሁን እግዚአብሔር ሕጉን እንደዛ አረገው። አሁን ሁለታችንም ለኪዳናችን ታማኝ ለመሆናችን እንደ መተዳደሪያ ይሄው አለ። ስለዚህ ሙሴ በመሰዊያው ላይ፣ በሕዝቡ ላይ፣ በመጽሐፉ ላይ ደሙን ይረጫል። ሁለቱ ግን ቀድሞ የተደረጉት ሁለቱ ግን unconditional ናቸው። ቅድመ ሁኔታ የላቸውም። እግዚአብሔር ብቻውን ነው ያደረገው። ሁለቱም አዲስ ኪዳን ላይ መጥተው ሲነገሩን፣ ለምሳሌ ኖህ እዚህ መጽሐፍ ላይ አለ፣ by the way ዕብራውያን ላይ አለ 11:7፣ ዕብራውያን ምዕራፍ 11 ቁጥር 7 ብቻ ናት የኖህ፣ ሌላ ቁጥር የለውም ሰውየው። ስለ ብሉይ ኪዳን ያን ሁሉ ሲያወራ ይሄ ሰውዬ ለኖህ አንድ ቁጥር ነው የሰጠው። አንድ ቁጥር፣ ኖህ በእምነቱ ነው የሚለው። በቃ መርከብ ሰራ አለና ዓለምንም በዚህ ኮነነ። በእምነቱ። አሁን ሰው በእንጨት ነው መርከብ የሚሰራው፣ ኖህ በእምነት ነው የሰራው። አሁን ዘፍጥረት ላይ በእንጨት ሰራ ነው የሚለው፣ ዕብራውያን ላይ ሲመጣ በእምነት ሆነ። ክብር ለኢየሱስ ይሁን። በእንጨት ሰርቶ በእምነት ሆነ። መርከብ መስራት ነው ዘፍጥረት ላይ። አዲስ ኪዳን ላይ ዓለምን መኮነን ሆነ መርከብ መስራት። ስለዚህ እግዚአብሔር ኪዳን አረጋው በእምነት ስለሚገኝ ጽድቅ። By the way በእምነት የሚገኘው ጽድቅ ወራሽ ሆነ ይላል ዘፍጥረት እዚህ ዕብራውያን 11:7 ላይ። በእምነት የሚገኝ ጽድቅ አዲስ ኪዳን ያለው by the way በእምነት የሚገኝ ጽድቅ በክርስቶስ ኢየሱስ የመስቀል ስራ ምክንያት የመጣ ነው። ይሄ ሰውዬ የዚህ ጥላ ሆኖ ከሩቅ ተመልክቶ ከሺህ ዓመታት በኋላ የሚሆነውን ቆጠረ። እግዚአብሔር ያንን ኪዳን ቆጥሮለት በክርስቶስ ኢየሱስ የመስቀል ሞት ውስጥ ቀላቅሎ በእምነት የሚገኝ ጽድቅ ወራሽ አለው። አባታችን አብርሃምም ዘፍጥረት 15 ላይ አብርሃምም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት። ክብር ለእግዚአብሔር ይሁን። ሌላኛው የተገባው ከእስራኤላውያን ጋር ነው። ከእስራኤላውያን ጋር የተገባው በጣም ጠንካራ ነው። እግዚአብሔር አላስተኛቸውም። እንደነ አብርሃም እንቅልፍ አልጣለባቸው። ቁሙ አላቸው። እኔ እመጣለሁ፣ እናንተም ቁሙ። ሕጉ መሃል ላይ ይቀመጣል፣ ኪዳን እናርጋለን። ይህንን ሕግ ስትጠብቁ ከነአን ትገባላችሁ አላቸው። ካልሆነ እኔ ለኪዳን አልጠየቅም አለ እግዚአብሔር። አያሌ ሕዝብ በምድረ በዳ ቀረ የሚል ቃል አንብባችኋል። በሚበዙት ደስ አላለውም እና እዛ ምንድነው አንደኛ ቆሮንቶስ ምዕራፍ 10 ላይ ነው። በሚበዙት ደስ አላለውም፣ በምድረ በዳ ወደቁ። እድሜያቸው ከ19 ዓመት በላይ ከሆኑት መካከል ከነአን የገቡት ሁለቱ ናቸው አይደል? ኢያሱና ካሌብ ብቻ። ሌላው ከ18 ዓመት በታች ሆነና አዲስ ትውልድ ነው የገባው። ሌሎቹ ለምንድን ነው ምድረ በዳ ላይ የቀሩት? እግዚአብሔር ኪዳን ሲያደርግ ኑ ብሎ ጠርቶ አቁሞ እሱም መጣ። ሕጌን ጠብቁ፣ እኔ ላልኳችሁ ነገር በሙሉ ታማኝ ነኝ፣ አደርገዋለሁ አለ። አሁን የዚህ ደብዳቤ ጸሐፊ እሱን ነው ወደኋላ እንዲያስታውሱ የሚያደርጋቸው። አዲስ ኪዳንም ላይ እግዚአብሔር ለዚህ ሕዝብ አወርሳለሁ ያለው ርስት አለ፣ አስገባችኋለሁ ብሎን ነበር። ይሄንን እግዚአብሔር ተስፋ የገባውን ርስት ሊያስወርሰን እንደ ኑዛዜ ቃል ሰጠን። እንደ ኑዛዜ የመጨረሻው የእግዚአብሔር ቃል ተገኝቷል። የመጨረሻው ተገኝቷል።
ለዘላለም በሰማይ ከኔ ጋር ትሆናላችሁ አለ። ያ ሰማይ ያለ ከተማ የእናንተ ነው። ኑዛዜውን አግኝተነዋል። ይሄ ኑዛዜ ግን ጸንቶ የጥላሁን እንዲሆን ተናዛዡ ወይንም ደግሞ ቃል የገባው አካል መሞት ይጠይቀዋል። የክርስቶስ የመስቀል ስራ by the way እዚህ ጋር ነው የሚገባው። አዎ፣ ርስቱን አግኝታችሁታል ወይ? አዎ። የእናንተ ነው ወይ? አዎ። በቃል ደረጃ ነው? አይደለም፣ የኔ ነው። በምን እርግጠኛ ነህ? ኢየሱስ mediator ብቻ ሳይሆን testator ሆነ። አሁን መሀል ላይ ገብቶ እኔና አብን የሚያማልድ አይነት ብቻ አይደለም። እኔን ወደ አብ የሚያማልድን ብቻ ሳይሆን መስዋዕቱ ሆኖ ሞቶ የተናገረውን ቃል ፈጻሚ ሆነ። ኢየሱስ በመስቀል ላይ ሲሞት የሰማይ ርስት ማረጋገጫ እጄ ላይ ገባ። አልቋል። ባለ ርስት ነን። በስማችን ዞሯል። ጎናቸው አልሶ የሰማዩ ከተማ በስም ዞሯል በሉት። እንደው እንደዚህ አይደለም። በደንብ ነቅነቅ አድርጉትና ኮራ ብላችሁ ባለርስት በሉት። ባለርስት፣ የተረጋገጠ ርስት፣ የጸና ርስት በኢየሱስ ደም ተረጋግጧል። በኢየሱስ የመስቀል ስራ ተረጋግጧል። ኢየሱስ መስቀል ላይ ሲሞት ርስቱን ተቀበልን። By the way መሬት ላይ ሲመጣ ታምራት ሲያደርግ ዝም ብሎ ሲመላለስ ሲወጣ ሲገባ አይደለም፣ ሲሞት ነው የተረጋገጠው። ሞቱ መረጋገጥ ነበረበት። ኢየሱስ መስቀል ላይ ሞተ፣ ርስታችንን ተቀበለ። የዚህ ደብዳቤ ጸሐፊ እያቀረበ ያለው እችን ነው እያቀረበ ያለው። ቁጥር 16 እና 17 ወደ ቁጥር 15 ነው አይደል የሚገፋው? እንደዚህ ወደ ነው የሚገፋው። ቁጥር 16 እና 17 ተናዛዡ ካልሞተ በቀር ይላቸዋል። እሺ፣ ኑዛዜው አይጸናም። ከዛ ይቀጥላል። ተናዛዡ በሕይወት ካለ አዎ ኑዛዜው ምንም አይጠቅምም። ታዲያ ተናዛዡ ሞቷል እንዴ? Of course። ሰማይ ከተማ አለ፣ ርስት አለ ብሎ ማን የነገረን? ጌታ ኢየሱስ። እሄዳለሁ አይደል ያለው? ዮሐንስ 14ን አንብቦ እናንተ፣ ዮሐንስ 14ን አንብቦ መሄዴ ነው አለ። በጣም ነው የምወደው። ብዙ ጊዜ ለአዳዲስ ሰው ነው ይህን የምንሰብከው፣ ለእኛ ነው by the way የተባለው። 3 ዓመት ተኩል ተምረው ቁጭ ብለው ለተማሩ፣ ትምህርት ለጨረሱ፣ ዲግሪ ለጫኑ graduation day ላይ ነው by the way። የ graduation day ኢየሱስ የሰበከው ስብከት ነው። መሄዴ ነው አለ። ጨረሷ። አሁንም ማስተምረው ነበረኛው ጨረስኩ፣ ተማራችሁ፣ አዎ ምሩቃን ሰብስቦ አሁን ልሄድ ነው ሲል አይዟችሁ አትፍሩ ብሎ ነው የጀመረው። እንደውም አይዟችሁ አትፍሩ፣ እሄዳለሁ፣ አባት እንደሌላቸው ልጆች አልተዋችሁም። ከዛ ደግሞ እመጣለሁ፣ ከዛ ደግሞ ወስዳችኋለሁ፣ እኔ ባለሁበት በዛ ከኔ ጋር ትሆናላችሁ ብሎ በጣም ትልቅ ነገር ዝም ብሎ አወራ። ብዙ ጥያቄ ውስጡ ያለው ነገር ዝም ብሎ እኮ እንደ ቀልድ እንግዲህ እሄዳለሁ ራሱ ክብደቱ። አሁን እኛ እኮ by the way ሄዶ በመንፈስ ቅዱስ አማካኝነት ድጋሚ ውስጣችን ገብቶ እኮ ነው እኮ እንደዚህ በሰላም የምንኖረው። አንተ 3 ዓመት ተኩል አብረው ኖረው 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 መሄዴ ነው አለ። ስንት ነገር አስትቷቸው ቶ የኃጢአት ምናምኑን መቶ ቶ መረብ አሰቅሎ፣ ገቢ ማግኛቸውን አሰቅሎ፣ client ኦቻቸውን በሙሉ የስራ ትቷል እባክህ ዝም ብሎ ጌታን ጌታን እያለ አስብሎ ከዛ ሊሄድ ነው ሲል የት ባለፈው ሳምንት ያልኳችሁ ናል። ከአንተ ወደ ማን ጴጥሮስ ብቻውን እሄዳለሁ አይልም እንዴ? እንሄዳለን። እነዚህ ይሳል ዞሮ ምን መሄጃ አለን? እንዴ ሚስቶቻቸውም አይቀበሏቸውም። የሆነ ታሪክ ይሰራል ብለው ነው የተከተሉት። Of course universally ነው ታሪክ የሚሰራው። ዝም ብሎ በግል እንዳይመስል ሰማይና ምድር ነው እንዲህ የሚያጨባብጠው። ሰማይን መሬት ነው ጎትቶ ያመጣው። መሬት ያለን ሆኖ ሰማይ እየቀላቀለን ሊሆን አይችልም። ማንም በምንም ሊያደርገው አይችልም። ሰርታ አታመጣውም። ኢየሱስ በነፃ የሰራው። ሆ ከዛ ሄዴ ነው አለ። አሁን መንፈስ ቅዱስ ስትሞላ ምን ትሆናለህ መሰለህ? እርግት ትላለህ፣ እጸልይበታለሁ ትላለህ። ካልተሞላስ ቶሎ የሚታይ ትርፍና ኪሳራ መሄዴ ነው ሲል ጌታ ሆይ ወዴት ነው የምትሄደው? ከዛ ደግሞ ምን ብሎ ነበር መሰላችሁ? እሄዳለሁ አለ። ህዝብ ፊት እሄዳለሁ አለ። ወዴት እንደምሄድ አታውቁም አለ። አጠቃላይ ነው ያወራው። ሲያወራ ፈሪሳውያን እንደዚህ አሉ፣ ወደ ግሪክ ከተሞች ሊሄድና እዛ ሊኖር ነው እንዴ? እውነታቸው ነው። ፍጥረታዊ ሰው የሚያስበው እሱን ነው። ኢየሱስ መንፈሳዊ ወሬ ነው የሚያወራው። ወደሚሄድበት አታውቁም አለና ከእናንተ ማንም አይከተለኝም አለ። ግሪክ ቢሆን እንዴት አትከተለውም? የትራንስፖርት መክፈል የቻለ በሙሉ ይሄዳል። አትከተለኝም ማለት ወደ ላይ ነው አይደል? ወደ ጎን የትም በረህ ትሄዳለህ። ወደ ላይ ግን ወሳጅ ያስፈልጋል። አውሮፕላን ራሱ 20 ምናምን ሺህ ጫማ፣ 40 ምናምን ሺህ ጫማ ነው የሚሄደው። ከዛ በላይ አይሄድም። እሱም by the way gravity ጎትቶ ማስቀመጥ ብቻ እንዳይመስል፣ ከ gravity ብትወጣ አትኖርም። አኗሪ ያስፈልግሃል ወደ ላይ። Gravity by the way መኖሪያም ጭምር ነው። Gravity ባይኖር ኦይ ኧረ ወደ ጎን ነው የምንሄድ። እንዴት ምን እየሆንክ እንደሆነ ራሱ አታውቀው። እግዚአብሔር ይመስገን ስለ gravity። ወደ ላይ ግን አየህ ንጥቀት እሄዳለሁ አለና አትከተሉኝም። መንፈሳዊ ነው ወሬው። በትክክለኛ የባለ አእምሮ ወሬ እነ ጴጥሮስ ሰብሰብ አሉትና ጌታ ሆይ ወዴት ነው የምትሄደው? መንገዱንም ደግሞ ንገረን እንጂ። አንደኛ እሄዳለሁ አልካው፣ መዳረሻውንም ቀጥሎ መንገዷንም መከታተላችን አንተን ብለን የመጣ ነዋ። ተከትለን መሄድ አለብን። አሁን ወዴትም አንመለስማ። በቃ ተከትለን ነው የምንሄድ ሲሉት መንገድ፣ እውነት፣ ሕይወት እኔ ነኝ። አሁን መዳረሻው ሰማይ ነው። መንገዱስ እኔ ነኝ፣ በእኔ ላይ ነው። ወደ ሕይወት የሚያደርሰው እውነተኛው መንገድ እኔ ነኝ ነው አለና አሁን የሚሄደው አባቴ ጋ ነው ሰማይ አላቸው። Wow! ስፍራ ላዘጋጅላችሁ ነው የሚሄደው። አዘጋጅቼ ስጨርስ እመጣለሁ። እምመጣው ዓለሙን ሁሉ አይደለም፣ እናንተን ያዳንኳችሁን እናንተን ፈልጌ ነው የምመጣው። እኔ በምኖርበት በዚያ ከእኔ ጋር ልትሆኑ ዳግመኛ እመለሳለሁ። እንደዚህ ማለት የቻለ ጌታችን ኢየሱስ ክርስቶስ ብቻ ነው። ተመልሶ የሚመጣ የለም። ኢየሱስ ብቻ ነው ተመልሶ የሚመጣው። የለም። በሙ ወደ ላይ የሄደው እሱ ነው። ወደ ላይ ሄደ የለም። እሱ እመጣለሁ አለ። ሕያው ስለሆነ ነው የሚመጣው። ከኢየሱስ ውጪ ሞትን ተሻግሮ በሕይወት የሚኖር የለም። በእርሱ ያመኑትን ብቻ እርሱ ያኖራቸዋል። ከዛ ውጪ በሙሉ ከሞት በታች ነው ያለው። ኢየሱስ ብቻ ሕያው ነው። በእርሱ የምናምን እኛ ሕያዋን እንሆናለን። ርስታችሁ ይሄ ነው አለ እና አብ ጋር ነው የሚሄደው ሲል ፊልጶስ ነው አይደል የጠየቀው? ፊልጶስ አይደል? በጣም በጣም በእውነት ጎበዝ ተማሪ ነው። ብርሃን ምናምን ነው የሚያጥረው እንጂ ግን እንትን በጥንቅቅ አድርጎ ነው የሚሰማው። አብ ጋር ነው የምትሄደው አለው። አዎ። እንደው አንድ ጥያቄ ልጠይቅህ አለው። ጠይቀኝ። አብን አሳየንና ይበቃናል። አይደል የምትሄደው? አብ ጋር የምትሄደው ሁሌ አባቴ ስትል እንሰማሃለን። አብ ትላለህ። አንድ ሁለቴ ደግሞ አብም ሰማይ ከፍቶ ልጄ ብሏል። አብን አንድ ውስጥ አንድ ያሳየን እና ምንም አንፈልግም። አሁን መሬት እንዲህ በቃ ለመኖር አሁን ግጥም አድርገን ነው የምንሰብከው። አንድ ያሳየን አለው። ፊልጶስ አለ። አቤት አለ። እስከ ዛሬ ከእናንተ ጋር ስኖር አታቀኝም እንዴ? እንዴት ጌታ ሆይ አለው። አንተ graduation እንዴት elementary ጥያቄ ትጠይቀኛለህ? እኔን ያየ አብን አይቷል። እኔ በአባቴ አባቴስ በእኔ እንዳለ ይህንን አታምንም እንዴ? አብ ሊገልጥ የወደደውን በሙሉ እኔ እኮ አሳይቻችኋለሁ። አባቴ በእኔ እንዳለ አታምንም እንዴ? እኔስ በአባቴ አምናለሁ ጌታ ሆይ አለው። በቃ ጥያቄው አለቀ። አሁን አብ ወደ ምድር ቢመጣ እኔ ያሳየውክን ለማሳየት ነው የሚፈልገው። አሁን ሰው ማየት አቅቶት ትሞታላችሁ ያለን እኮ አብ ኢየሱስ ያሳየውን ለማሳየት አብ እንዴት communicate ያርገን? ስለዚህ ኢየሱስ እኔ ወርጄ ያስረዳኋችሁ የአባቴን ነው።
አብ ሊነግርህ የፈለገው እኔ የነገርኩህን ነው። ሊያሳይ ሲታገል የነበረው እኔ ያሳየውክን ነው። Destiny አሁን እኔ እምወስድ ጋ ነው አብ የፈለገ። ስለዚህ አብ እርሱ በእኔ በኩል በሙላት በእናንተ መካከል ተገልጧል። ለድነታችን የሚሆነውን በሙሉ ኢየሱስ ነግሮን ሄዷል። አያስፈልገንም ከዚህ በላይ። For your surprise፣ በእውነት አያስፈልገንም። አሁን አንዳንድ ሰው በጣም እንትን ይፈልጋል፣ ያልተጻፈ ነገር hidden ይሄን ከጀርባ ከጥቅሱ ውጭ ከመጽሐፉ በላይ በሰማይ ርስት አለ። ከዚህ በላይ ምን ይበለኝ? አሁን አንዳንድ ሰው ርስቱ እንዲብራራ ይፈልጋል። መጽሐፍ ቅዱሱ የሚፈቅደው ድረስ እንሄዳለን። ከዛ ውጪስ ብዙ አትጨነቁ፣ ስትሄዱ ታገኙታላችሁ። ብዙ አትጨነቅ፣ እንዳለህ ብቻ እርግጠኛ ሁን። በክርስቶስ ደም በኩል በመስቀሉ ሞት በኩል ተረጋግጦ እጃችን ላይ የገባ ርስት አለ። ተቀብለናል። እንዳልተቀበለ ሰው እንዳትኖሩ። የእግዚአብሔር ቃል እውነት ነው። ታውቃላችሁ አይደል? እውነት ነው የእግዚአብሔር ቃል። ኑዛዜው የተነገረው ቃል ጸንቷል። እግዚአብሔር የተናገረውን አድርጓል። እውነተኛ አምላክ ነው እግዚአብሔር። ርስት እሰጣለሁ አለ። ጌታ ኢየሱስ ክርስቶስ ቆሞ ርስት አለ ትወርሳላችሁ የእናንተ ነው ሲለን አሜን ብለኑ ግን እንዴት ኑዛዜ ተናዛዡ ካለሞተ በቀር እንዴት ይሆናል ስንል እሞታለሁ አለ። እኔ ሞቼ የኔ ነው አወርሳለሁ። እኔ ባለሁበት በዚያ ከኔ ጋር ርስታችን በሰማይ ጸንቷል። Testament always demand death። ኑዛዜ demand የሚያደርገው death ነው። ኑዛዜ በጣም be serious እንደዚህ አይነት ነገር እውነቴን ነው የምነግራችሁ። ኢየሱስን ሕይወት የጠየቀ ጉዳይ ነው የተናገረው ቃል demand ያደረገው death ከፈለ ከፈለ። አምጣ ሕይወትን አለው፣ እከፍላለሁ። አንተ ካልሞትክ የነገርካቸው የእነሱ አይሆንም አለው። እሞታለሁ፣ ሞቼ እሰጣቸዋለሁ። ያን ያክል እኔ ርስቴን እንድቀበል ኢየሱስ ሕይወቱን ከፈለ። ሞት ይጠይቃል፣ እሞታለሁ። እወዳችኋለሁ በሚለው ትምህርት ብቻ አይድኑ። ለእናንተ ስል ነው መሬት ድረስ መጥቼ እያዩአችሁ ያለሁት። በጣም ሊሆን የማይችል ክፍያ ነው የከፈልከው መሬት ድረስ መምጣት። ካልሞተ ግን አይሆንም። ኢየሱስ ተዋርዶ ዝቅ ብሎ ራሱን ባዶ አድርጎ የባሪያ መልክ ይዞ በሰው ምሳሌ ተገኝቶ ያንን ሁሉ የተጎዳ አይነት ኑሮ መሬት ላይ 33 ዓመት ተኩል ኖረ። ካልሞተ ግን ሕይወቱን ካልከፈለ ግን የኔ አይጸናም። Demand ያደረገው ኢየሱስን death ነው። Always ማለት ነው። አንዳንዴ እንዳይመስልህ አንተም በሕይወት እያለ ከተናዘዝክ ኑዛዜ ምን እንደሚጠይቅ ታውቃለህ? ሞት ይጠይቃል። ሞት ይጠይቃል። ስለዚህ ነው ሰው ቶሎ ቆሞ አይናዘዝም። ኑዛዜ የሰማው ሰውዬ እንዳይገለኝ ብሎ መጨረሻ ላይ ነው የሚያወጣት። ክብር ለኢየሱስ ይሁን። ስለዚህ ኢየሱስን ይሄንን ጠየቀው፣ አረጋለሁ አለ። Forgiveness ደግሞ demand የሚያደርገው blood ነው። ይኸው እዚህ ጋር ደም ካልፈሰሰ ስርየት የለም። Forgiveness always demand የሚያደርግህ blood ነው። በቀደመው ኪዳን ለሕዝቡ ስርየት እንዲደረግ ደም ይፈስ ነበር። ደም ፈሶ ይረጫል፣ ቀጥሎ ይቀባል። Demand የሚያደርግ forgiveness ደግሞ እግዚአብሔር እኔን ይቅር ለማለት ምን ጠየቀው? ደም። ለዘላለም ለመማር ደም ደም። የበግ የጠቦት የምናምንማ እልፍ አለው። ንጹሕ ደም ተፈለገ። ኃጢአት የማያውቀው ደም ተፈለገ። Forgiveness ይሄንንም እንዳትረሱ። ሁለተኛ ነው እየነገርኳችሁ ያሉት። Demand የሚያደርገው blood ነው። መጽሐፍ ቅዱሳችን ከመጀመሪያው መጽሐፍ ጀምራችሁ ብታነቡ አዲሱ ኪዳን እስከተደረገበት፣ አዲስ ኪዳን የተደረገው መስቀል ላይ እንደሆነ ታውቃላችሁ። አዲስ ኪዳን የተደረገው ኢየሱስ መስቀል ላይ ደሙን ሲያፈስ ነው። የኃጢአት ስርየት የተገኘው ኢየሱስ መስቀል ላይ ደሙን ሲያፈስ ነው። ኪዳን ግዴታ፣ ይቅርታ ግዴታ ደም ይጠይቃል። ስለዚህ እግዚአብሔር ልጁን ላከ። በጣም አስደናቂ ነው። ለ forgiveness ግን demand ያደረገው blood። ሁለተኛው እሱ። ሶስተኛው judgment ሁልጊዜ demand የሚያደርገው substitute፣ የሚተካ። ሁሌ ፍርድ ካለ ነፃ እንድትወጣ ተክቶ ፍርድን የሚቀበል ያስፈልጋል። ይኸው መስዋዕት የሚቀርበው ለምንድን ነው? ደም የሚፈሰው ለምንድን ነው? እንስሳትን ለምንድን ነው አምጥተው መስዋዕት አድርገው ደማቸውን የሚያፈሱት? በዛ ኃጢአተኛ ምትክ ነው። Judgment demand የሚያደርገው substitute ነው። የሚተካ መሀል ላይ የሚገባ ይጠይቃል። ካልሆነ አንተን ይበላል። ፍርዱ አንተን ያገኛል። አንተን እንዳያገኝ ተክቶ የሚገባ ይፈልጋል። ስለዚህ ኢየሱስ እነዚህን ሶስቱንም ሆኗቸዋል። ለ forgiveness ደም አፍስሷል። ለእኔ ፍርድ substitute አድርጎኝ ገብቷል። Testament ኡን ለማጽናት ጌታ ኢየሱስ ክርስቶስ የሚጠይቀውን ነገር በሙሉ ከፍሎታል። ክብር ለኢየሱስ ይሁን። አዲስ ኪዳን ይሄ ነው። ርስት አለን በሰማይ የሚጠብቀን ታላቅ የከበረ ርስት አለ። እንደዚህ ህዝብ አይነት ህዝብ በምድር ላይ የለም። በጣም ተስፋ አድርጋችሁ የምትጠብቁት ነገር ምንድን ነው? እናንተ እንደው በእውነት ብዬ ልጠይቃችሁ፣ ቆም ብላችሁ እንድታስቡ፣ ወደ ቤታችሁ ስትሄዱም እንድታስቡ፣ በጣም በጣም ጓጉታችሁ የምትጠብቁት ነገር ምንድን ነው? ህይወት ልትከፍሉለት የሚገባ ነገር አይደለም። በጣም ህይወታችሁን ልትከፍሉለት አይገባም። ስትደርስበት lose አድርጌያለሁ ትላለህ። በጣም ጓጉተን ልንጠብቀው የሚገባ ርስታችን በሰማይ አለ አለ። ምድረ በዳው by the way ምድረ በዳው የእስራኤል ምድረ በዳ የሄደችበት የዚህ የሲናው ምድረ በዳ እግዚአብሔር እስራኤልን ሲመራት by the way ምድረ በዳ እንዳልሆነ ታውቃለህ። ቀን ቀን የደመና አምድ ይመጣል፣ ጥላ ቀስቀስ ይላል። ሌሊት የእሳት አምድ ይመጣል። ብርሃን ብቻ እንዳይመስል ሙቀት። በረሃ ቀን በጣም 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 ይሞቃል፣ ሌሊት ደግሞ ብርድ አለው። ስለዚህ ሁለቱን balance ነው by the way የሚያደርገው። ሀሩሩን እየከለለ ብቻ እኮ አይደለም፣ እያቀዘቀዘ ነው። ደግሞ እንዳይጨልምባቸው እያደረገ ብቻ አይደለም፣ ሙቀት እየሰጠ ነው። ጫማቸው ከእግራቸው ጋር ያድጋል፣ ልብሳቸው ይጨምራል አብሯቸው። ምግብ የመልአክ ምግብ በሉ አለ ጳውሎስ። ምድረ በዳውን ኤደን አረገው የሚለው እኮ ለዛ ነው። በረሃውን ገነት አረከው እኮ ይላል። ምድረ በዳ ነው ኤደን፣ በረሃ ነው ገነት። ማን ያደረገው? እግዚአብሔር። ቃልህን ላክ እና ምድረ በዳ ሲና በታሪኩ እንደዛ ሆኖ አያውቅም። ውሃ ጠማን ሲሉ እግዚአብሔር by the way ውሃ አውጪ አይደለም የሚልከው፣ አለት አለት approach ያደርጋል እግዚአብሔር። ለምን መሰለ የሚያደርገው? እኔ እግዚአብሔር መሪ ነኝ እኮ እያለ አሁን ኑር ኑር ነው የሚልህ። አረ አያስፈልግም፣ የትም አንሄድም። እግዚአብሔር ግን አየህ destiny እሱ አይደለም አላቸው። ከነአን አለ ያዘጋጀሁት። ይሄስ አመራር ነው። እግዚአብሔርን አንፈልግም፣ ንጉሥ ሾመንን። እስራኤል በጣም እኮ እልህ በቃ እኛ ይሄ ሙሴ የሚሉ ሰው የት እንደገባ አናቅም። ይሄ የሚያመልከው ምን የሚለው አናቅም። በቃ ጣዖት ስራልንና ተመልሰን ዞረን እንሂድ። አረ ምንም አትሰሩም። ግብፅ እባክህ ዱባው እንዴት ያለ ዱባ ይባላል። አሁን ለምን መሰለ እሱን የወደዱት? የ royal ምግብ አያውቁም። እርሻ ስለሆነ የሚያሰሯቸው አየ ዱባው ጋር ነው ያለው ሰውየው። ከመሬት ነው የሚነቅለው ሽንኩርት ጋር። የ royal ምግብ አያውቅም። የ royal ምግብ የሚያውቀው ሙሴ ነው። አማርኛ የለም። የ royal ኡን ቢያውቁ ምን ሊሆኑ ነው?
አያወጡም። ጀመረ አያወጡም። መሯቸው ነው ባይዞ የወጡት፣ አያወጡም። እንዴ መከራ እኮ እግዚአብሔር አስባላቸው ምቾት እባክህ ግብፅ እንመለስ። ለዛ እኮ ነው እግዚአብሔር አንዳንዴ by the way ወሰድ መለስ የሚያደርገን። በጣም ሲመቸን የሆነ ማናውቀው ሰው እያለኛ ውስጥ በቅ ይላል። By the way አንተ ራሱ ትተዋወቃለህ እንደ አዲስ። ትሁት ነው ያለከው ሰውዬ ቃሉ ይቀየራል። ስድብ ስድብ ይለዋል። ምቾት በእንትንስ በዚህ በመከራስ shrink አድርጎ ሰውየው ውስጥ ሆኖ ሲጸልይኛው አብሮ አሜን ጌታ ሆይ ጎብኘኝ ሲል የመቻቻል ያኛው ታውቃለህ። ለዛ እኮ ነው ጳውሎስ ግደሉት። Always ጳውሎስ ring ውስጥ አስገብቼ እገጥማለሁ የሚለው ሰይጣንን አይደለም ስጋዬን። ለምን እድል የሚጠብቅ ነዋ። እድል ጠብቆ እንቅ ያደርግሃል እና ሁሌ መቷል። ምድረ በዳው ይኸውልህ፣ አንዳንዴ አመራሩ የእግዚአብሔር አመራር በቃ እግዚአብሔር excess ነው። ምግብ አማረኝ ስል የመላእክ አይደል? አሁን በልተው አያውቁም እኮ። አሁን ለሽንኩርት vocabulary አለ፣ ሽንኩርት የሚል ዱባም ታውቃለህ። መና እኮ ትርጉሙ ምንድን ነው ማለት አይደል? ትርጉሙ ምንድን ነው? ግን የድሮ ሰው ግን አይገርምም? ምንድን ነው ብሎ ይበላል። ምንድን ነው? እስቲ ቅመሰው፣ ተጎራረሰው፣ ይጣፍጣል። አንተ ቆንጆ ነገር ነው፣ ለነገም አጠራቅም ሲለው ተልቶ ያድራል። ለምንድን ነው የሚተላው? እግዚአብሔር እኮ እኔ አቅራቢ ነኝ፣ አይጎልብህም። ለምንድን ነው የምታጠራቅመው? Check ማድረግ ያለብህ የእኔን አብሮነት ነው። አረ ጎተራህን check አታርግ፣ እኔን check አርገኝ፣ እኔ ልኑር እንጂ ካንተ ጋር። ይሄ ምንድን ነው? ህይወት ሰጪ ነኝ፣ ምግብ አይደለም ህይወት እያኖርኩ አይደለም ወይ? አይ የፈርዖን mentality ስላላቸው ነገ ቢያስርበኝስ ይላሉ እግዚአብሔርን። ፈርዖን ነው የሚያስርብህ። እዛ ዓለም እያለ ሲያሰቃየው ስለኖረ እዚህም ሲመጣ ኧረ ሰብሰብ አድርግ፣ አይታወቅም አንተ እግዚአብሔር ቢቀየርስ ይልሃል። እንኳን እግዚአብሔር እኮ ሰው ጥሩ ሰው እኮ አይቀየርም። ክብር ለኢየሱስ ይሁን። እግዚአብሔር ግን አየህ እዛ ጋር አይደለም ርስት አለ ነው። አሁን አየህ እንዲህ ሲመራ ሲያወጣን፣ ሲያስገባን፣ ሲመግበን፣ ተአምር ሲያደርግልን እግዚአብሔር በሚያረገው ነገር ሰማይ እንዳትረሱ። አሁን ብዙ ሰው ሲመጣ ተሰብኮ ሲመጣ አገሬ ሰማይ ነው ብሎ ይመጣና ሲቆይ ለ500 ካሬ ነው ጸሎቱ። እግዚአብሔር ሆይ የሰማይ ርዕስ ይጠፋል፣ ሌላ ሌላ ነገር ይዟል። No፣ የመጣንበት የሰማነው ወንጌል ልክ ነው። እሱ ላይ እንብሰል፣ እሱ ላይ እንኑር። እዩት የዚህ ደብዳቤ center እንግዲህ ዕብራውያንን እኛ አንድ ዓመት ከምናምን ያጠና ነው። ይህን ሁሉ ጊዜ ግን እዩት ሰውየው ምን እየነዘነዘ እንደሆነ፣ ምንድን ንዝንዝ ጭቅጭቅ የሚያደርጋቸው ሰዎቹ ልባቸውን ውትውት የሚያደርገው ኢየሱስ ጋር፣ የመስቀል ስራው ጋር፣ መስዋዕቱ ላይ፣ ደሙ ላይ፣ የተሰራው ስራ ላይ focus እንዳይነቅሉ ጴጥሮስ እንደዚህ አላቸው። ሁለተኛ ጴጥሮስ ላይ ከዚህ ድንኳኔ ሊሄድ እንደሆነ ጌታ አመለከተኝ አለ። መሄዴ ነው አለ። በጣም እንዴት አይነት የተባረከ አገልጋይ ነው። ሲኖር ያውቃል፣ ሊሄድ ሲል ደግሞ ያውቃል። ሊሄድ ነው አለና ሳልሄድ በፊት ደጋግሜ እነዚህን ጉዳዮች እነግራችኋለሁ አለ። ምንድን ነው የምትነግረን? ስለ መምጣቱ፣ ስለ መገለጡ፣ ስለ ዳግም ምጽአት እኮ ነው። ደጋግሜ ነው የምነግራችሁ። ለምንድን ነው ውትውት የምታደርገን? ሌላ ርዕስ የለም ወይ ሲሉት እንደዚህ አለ፣ እኔ ከሄድኩ በኋላ እንዳትረሱት። ደግሜ ደግሜ የምነግራችሁ እኔ ከሄድኩ በኋላ ሌላ ነገር ደግሞ ተክታችሁ እንዳትይዙ፣ እዚህ ላይ stick እንድታደርጉ ባገኟችሁ ቁጥር በሕይወት ሳለሁ እማንጸጸትበት ነገር ቢኖር ይሄ ነው። አትጸጸቱም። By the way በእውነት ነው የምነግራችሁ። አንዳንዴ immaturity ልጅነት ብዙ ነገር ያምር የለ ልጅነት። ልጅ አሁን እኮ በጣም ትንሽ ነገር ሰጥተኸው፣ game ሰጥተኸው፣ በጣም ከነገርከው ትልቅ ነገር እሺ በቃ ችግር የለም በቃ game ኡን ስጠኝ ይላል። ልጅ ስትሆን ነው እንደዚህ ትልቅ ሰው game እንካ ብትለው በማን ላይ ነው የምትጫወተው ነው የሚል። Game እኔ ነው እንዴ game? ለምን የመታገስ አቅም አለው ነገሩ እስኪደረግ። ልጅ የመታገስ አቅም የለውም፣ ማቆያ ነው የሚያባብለው። ትልቁስ ኧረ ይህን ሁሉ መጣው አይደል እንዴ ይላል። የቀረኝ ትንሽ ነው፣ በሆነው ጊዜ ይሁን እኔ ባልደርስበት ልጄ ይቀበላል ብሎ ይጠብቃል። ትልልቅ ሰው አይታችኋል? የሚያወርሰው ነገር ብዛት አንዳንድ ቤተሰብ እሱስ እንዲህ ንክስ አድርጎ እሱ ሳይኖር ብዙ ነገር አስተካክሎ። ለምን mature ስታደርግ የመታገስ አቅም ትልቅ ነው። መጠበቅ ትችላለህ። ዋጋ የምትሰጠው ለትልቅ ነገር ነው። በየመንገዱ የሚያባብል ነገር አትጠብቅም። እግዚአብሔርም እየመጣ በየመንገዱ እንትን አደርግልሃለሁ፣ አይዞ እንትንም እሰጥሃለሁ፣ እንትንም ሲሆንልህ አያረግም ነው እንዴ? ያረጋል። ምንድን ነው ታዲያ ልዩነቱ? እንብሰል ነው። ስትበስል አያረግም? ያረጋል። ማረጉ መች ይቀራል? የፈለገ ብትበስል አንተ ነህ management ህን የምታስተካክለው እንጂ ለእግዚአብሔር ሁሌ ልጅ ነህ፣ ሁሌ ልጅ ነህ። አሁን እግዚአብሔር መቼም አድገህ አይቶ አይልም። የዘላለም አምላክ ፊት 120 ዓመት ምንድን ነች? ነጥብ አይደለም። By the way በ120 ዓመት ስትሞት አሁን ኖሮ መጣ ነው እንደሚልህ እንደፈጠርኩት አለ። አንዴ 900 የኖረ እኮ አለ። እኛ በሰባ ሄደን አሁን እንደ ብርቅ እድሜ ጠግበው እግዚአብሔር ጋር ሁሌ ልጅ ነን። ግን እኛ mature እናርግ፣ እንደግ። ትንንሽ ነገር አያጓጓችሁ። ሰማይ ርስት አለ እና በቃ የ mind setup ህን እዛ ላይ scope ህን ትልቅ አድርገው። ትንንሽ ነገር ይሆናል። ለዚህ አይጠረጠርም እግዚአብሔር። ለዘላለሙ አምኜው ለመሬት እጠረጥረዋለሁ እንዴ? እኔ ዘላለም ያኖረኛል ያልኩት አምላክ መሬት ላይ ምግብ ያበላኛል ተብሎ አይ፣ በፍጹም እሱም አይሄድም። ከወንጌል ጋር ራሱ ይጋጫል። ግን አይናችን እዛ ላይ ይሁን። የምናገኘውና የምናጣው ነገር ለምስጋናና ለ complain አይሆንም ማለት ነው። Already ቋሚ አመስጋኝ ያደርገናል ያኛው። ይሄኛው ከመጣው ካስፈለገኝ እጠቀማለሁ፣ ካልሆነስ ቢመጣ ራሱ by the way ትተኸው ትሄዳለህ። ከሚበልጠው ነገር የሚያዘገይ ከሆነ አያያይ ግድ የለም ግድ የለም ግድ የለም አንተ ከፈለግ ተጠቀመው ብለህ ለሌላ ሰጥተህ ትሄዳለህ። አብርሃም እግዚአብሔር ርስት አድርጎ በሰጠው ምድር እንደ መጻተኛ ኖረ። በገዛ ርስቱ፣ የእሱ እኮ ነው ርስቱ። ለምንድን ነው አንተ በገዛ አገር ላይ መጻተኛ የሆንከው ስትለው እግዚአብሔር የመሰረታትን ከተማ ከሰማይ የምትወርደውን ኢየሩሳሌምን እጠብቃታለሁ። ምን ያክል ቢበስል ነው? ይኸውልህ ነጥቆ እንዳይመስል የወሰደው እግዚአብሔር ርስት አድርጎ ሰጠው ነው የሚለው። እግዚአብሔር በሰጠው አገር ላይ እንግዳ ነኝ አለ። እንግዳ ነኝ። እግዚአብሔር እኮ ነው የሰጠ፣ ቢሆንም እንግዳ ነኝ። ለምን? እሱ የሰራት ከተማ ከሰማይ ትወርዳለች። እዛ አገር ነው ቤት እንዲኖረኝ የምፈልገው። ይሄኛውን እናንተ ውሰዱት ብሎ ለሚስቱ ለሳራ የመቃብር ቦታ ከኤሞር ሰዎች ሄዶ ገዛ ይላል። በገዛ እሱም ብለው እኮ ነው መጥቶ የሰፈሩት። እነሱ ነበሩ መግዛት የነበረባቸው ከሱ። ምን አይነት attitude ነው? እግዚአብሔር ወንጌልን እላያችን ላይ ይድፋው፣ ግልብጥ ያርግብን። አኗኗር፣ አካሄድ፣ የሚያጓጓ የሚያምርህና የማያምርህ ነገር ሁሉ totally different። ክብር ለኢየሱስ ይሁን። አብርሃም አልደከመም ወይ? ደክሟል። ምንድን ነው ለመነሳት energy ው? እግዚአብሔር የመሰረተው ከተማ ከፊት አለ። ጳውሎስ አልደከመም ወይ? ደክሟል። ጴጥሮስ አለ በጣም መሲህ እስከ መካድ ደርሰዋል። Energy ያቸው ምንድን ነው? ድጋሚ ብድግ ብለው ወንጌል አገልግለው የሞቱት በምን ምክንያት ነው? ሩቅ ነው የሚያዩት። እግዚአብሔር ጠላኝ እንዴ የሚል፣ እግዚአብሔር ጠላኝ ብለህ ውስጥ ካሰብክ ጭንቅላት ላይ ጭነህ የተቃውሞ ጸሎት ነው መጸለይ ያለብህ። By the way ልቀቅ፣ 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 ሂድ፣ ሂድ። Corner አግኝቷል ማለት እኮ ነው። አየህ ground ሊያደርግ ነው። ጠላኝ ስትል ይገጣጥምልሃል። By the way እንትን ተበላሽቶብህ የለ፣ እንትንም እንትንም እንትና ሳይጸልይ ተሳክቶለት የለ እንዲያው እንትና በጌታ ራሱ አይደለም ዝም ብሎ ነው የሚሰምርለት። አንተ አሁን ምኑ የቱ ጋር ነው የወደደ ይላል። ፋይል አደራጅቶ ዶሴ እንደዚህ ሰይጣን fraction of second ታውቃለህ አይደል? የድሮን ሁሉ ነው የሚያመጣው። ኧረ ብታይ እንትኑ በጣም system ኡ ከባድ ነው። ሰይጣን ብቻውን ብቻውን አይደለማ፣ የወደቀ ስንት አለ የማይቆጠር። ሲሶ እኮ ነው ይዞ የወረደው። እንዳለ ፋይል ይዞ ነው ባይዘው የቆሙት። አንድ ከተገኘ አደራጅተው ከመወለድ ጀምሮ የዘር ማንዘር ሁሉ አሁን ቤተሰብ መች ተሳካለት ይላል። ካንተ አልፎ የአባት ትዝ ይላል። አያት ራሱ እኮ ይገርማል። ከድሮ ከገጠር ሲወጡ ይላል ይላል። ከዛ ሰውዬው ከዛ ይኸውልህ መንፈስ ቅዱስ ስለማይተውህ ጠጋ ይልና ባይዘው መንፈስ ቅዱስ አይጨቃጨቅህም። እኔን እንዴት ታማኛለህ አይልም። መንፈስ ቅዱስ እንደዚህ አይነት አምላክ አይደለም። ቀስ ብሎ ኢየሱስ ሞቶልህ የለ እንዴ ሲልህ ያ ሁሉ ፋይል እሳት እልም አንተም ተነስተህ ቆመ ያን ሁሉ ያልክ ሰውዬ ቅድም የዘመርነውን ከእኔ ጋር ነህ እርግጠኛ ነኝ ብለህ ኢየሱስ ጌታ ነው። ጮክ በሉና እስቲ ርስት በሰማይ አለኝ በሉ እስቲ። ድገሙና በኢየሱስ ሞት ተቀብዬዋለሁ በሉ እስቲ።